ورحمة الله وبركاته። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አለሁኝ الحمد لله رب العالمين። ውድ እህት ወንድሞቼ እንደውም ክርስቲያን ወገኖቼ፣ በዚህ ወይም በሚዲያ ቆይታዬ ያስቀየምኳችሁ ነገር ካለ ይቅርታ፣ አፍወን ይቅርታ ጠይቃለሁኝ። እና በዚሁ አጋጣሚ ኢንሻአላህ ነገ ሐሙስ አብዛኞቻችሁ የጠየቃችሁኝ እንደውም በውስጥ መስመር የጠየቃችሁኝ ጥያቄዎች አሉ። በተቻለኝ አቅም ቪዲዮ ላላስረዝም እሞክራለሁኝ። የነጭ ወረቀት ማውጫው ቦታ እንዳጋጣሚ ከሄድኩኝ አንዳንድ ነገር ጠይቅልኝ ላላችሁኝ እህቶቼ ኢንሻአላህ ቢዝንላህ ተዓላ ለመጠየቅኝ ነገ ሐሙስ ፈጅር ነው የምወጣው። ስንት ሰዓት ፈጅር? 7 ሰዓት already 7 ሰዓት ዱባይ፣ የኢትዮጵያ 12 ሰዓት ከምሽቱ ከሌሊቱ ማለት ነው። እና እዛ የዱባይ የመውጫ ወረቀት የዚህ ሀገር የመሰናበቻ ወረቀት already ላመጣ ሄዳለሁኝ። በዛው አጋጣሚ እንደ አጋጣሚ ስለ ፓስፖርት ጠይቅ ይላላችሁ ኢንሻአላህ በተቻለ ግን የሰው ፓስፖርት መጠየቅ አይቻልም። ነገር ግን በእንትን በምንድነው በቁጥርና በፓስፖርት በቁጥር ብቻ ፓስፖርት ማውጣት ይቻላል ወይ ብላችሁ ለጠየቃችሁ እህት ወንድሞቼ ኢንሻአላህ ነገ ጠብቁኝ ቪዲዮ። ነገና ከነገ ወዲያ ብቻ ነው በቃ እዚህ ዱባይ ላይ ያለሁት። ብቻ ለሁሉ ነገር አልሐምዱሊላህ ደስታዬ የእናንተም ደስታችሁ ነኝ ደስታችሁ ነው ብዬ አስባለሁኝ። ሌላው ነገር ደግሞ ለተወሰናችሁ እህቶቼ ካርጎ በጣም አስጨንቋቸዋል ማለት ነው። ካርጎ already በአሁን ሰዓት 8 ከ50 ነበረ፣ ግን አሁን እየጨመረ ይሄዳል ማለት ነው። እንደ ትኬቱ ማለት ነው። እንደ ትኬቱ ዋጋችሁ ይጨምርባቸዋል ማለት ነው። አላህ ሱብሃነሁ ወተዓላ ያሳካላችሁ ያሳካልኝ። ሌላኛው ነገር ደግሞ አብዛኞቻችሁ የጠየቃችሁን ጥያቄ ምንድን ነው? እንትን ስለ ኮሮና ምርመራ ነው። እሱም ነገ ነው፣ ነገ ነው። ነገ በነገራችን ላይ ስዞር ነው የምውለው። አንደኛ እንትን የመውጫ ወረቀት ላመጣ ቴርሚናል ትሄዳለሁ ወይም ቦሌ ማለት ነው። ቴርሚናል ለቦሌ በጣም ቅርብ ነው ማለት ነው። ቴርሚናል ትሄዳለሁ። ከዛ በኋላ ወደ ኤምባሲ ሄጄ የካርጎ አጽፋለሁኝ። ካርጎ የሚያጽፉት 25 ብር ነው ማለት ነው። በተለይ ኢትዮጵያ ስለ እዚህ አጽፋችሁ ከገባችሁ ኢትዮጵያ በነፃ ነው የምታወጡት እንጂ እኔ እንጃ ካደረባችሁ ሊያስከፍላችሁ ይችላል፣ ሊያስከፍላችሁ ይችላል። ነገር ግን ካጻፋችሁ አያስከፍላችሁ ማለት ነው። ኢንሻአላህ 25 ብር ነው የሚያጽፉት ማለት ነው። ሌላኛው ነገር ደግሞ ስለ ኮሮና ምርመራ በረር እንትን 3 ቀን ነው። ነገ አረጋዋለሁ እኔ ነገ ከሰዓት አረጋዋለሁኝ። ጁማ ደግሞ ከሰዓት ይመጣልኛል ውጤቴ ማለት ነው። ከዛ ቅዳሜ በረራ ማለት ነው። ወይኔ ብስሚላ እንዴት እንደጨነቀኝ ብታዩ ማለት ነው። ምክንያቱም እናቴን እያሰብኩ አባቴ፣ ወንድሞቼን፣ እህቶቼን በተለይ የሆነ ሰው በጣም በጣም እንፍቅ ስላለኝ በቃ ምን ልበላችሁ ቃላትም የለኝም ማለት ነው። እና ደግሞ ነገ ሙሉውን ምን እንደሚሉኝ ስለ ኤምባሲ ጉዳይ እነግራቸዋለሁ። ከዛ በቃ already ወይም ዛሬ የመጨረሻ ቪዲዮ ሊሆን ይችላል። ምክንያቱም ነገ ኢጃዛ ቤት ነው። በነገራችን ላይ እኔ ስራ ቤት ነው ያለሁት አሁን ማለት ነው። ምክንያቱም እንትኑ ምንድን ነው ስላስረዘሙብኝ የትኬቱ ቀን ስላስረዘሙት ወደ ስራ ቤት ተመልሼ ነበረ። የዛሬ ስንት ቀን ነው የመጨረሻ የመዳም ቤት ቪዲዮ የሰራ ብዬ ሰርቼ ነበረ የወጣሁት፣ ግን ትዝብት ግን ይብላኝ ለኤምባሲዎች ትኬቱ ስላስረዘሙብኝ ወደ ስራ ቤት ተመልሼ ነበረ ማለት ነው። እና አሁን ኢንሻአላህ ቢዝነላህ ተዓላ ምንድን ነው ነገ ሁሉ ነገር ጨርሼ ቅዳሜ ቢዝነላህ ተዓላ ሀገሬ ገብቼ ከእናት ከአባቶቼ ጋር የምታዩኝ አድርገኝ። ግን ጨንቆኛል። ግን ኢትዮጵያ ስትገቡ እንደዚህ ይጨንቃል እንዴ? በጣም ነው የሚጨነቀኝ ማለት ነው። ይሄ ነው በቃ ለጠየቃችሁን ጥያቄዎች ይሄ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ እናንተም ለሀገራችሁ አላህ ያብቃችሁ፣ እኔም እናንተም። ይሄ ነው ጠይቂ ያላችሁኝ already ጠይቃለሁኝ። ስለ ኮሮና ምርመራ ደግሞ ኮሮና ምርመራ already 50 ብር ይሁን 100 ብር ይሁን አላቅም፣ ነገ ነው የማይበት ማለት ነው። ነገ ስንት ሰዓት ነው? Already 8 ሰዓት ወይም 7 ሰዓት ከወጣሁኝ።
እስከ መግሪብ ልገባ እችላለሁ። ምክንያቱም ሶስት ቦታ Terminal 2 ሄዳለሁ፣ ኤምባሲ ሄዳለሁ፣ ሐኪም ቤት ሄዳለሁ። ከዛ ከነገ ወዲያ ነው በቃ ብስሚላ። ያው ነገም ሞባይል ላልይዝ እችላለሁ፣ ሐሙስም ሞባይል ላልይዝ ላ ነገም ስልክ አልይዝም፣ ከነገ ወዲያም ስልክ ላልይዝ እችላለሁ። ምክንያቱም ያው ከጓደኞች ጋር ዘና እያልኩኝ ምናምን ያለው ነገር ዛሬ ሁሉ ነገር አብራርቼላችሁ፣ ነገ ደግሞ አንድ ቪዲዮ ጠብቁ። ነገ የመጨረሻ ሐሙስ ነው፣ already ሐሙስ ማታ ወይም ጁምአ ማታ ነው የመጨረሻ ቪዲዮ የሚሆነው ማለት ነው። እዚህ ዱባይ ላይ ለጠየቃችሁ ጥያቄ መልስ ልሰጣችሁ እችላለሁ ማለት ነው። እና መልካም ቆይታ። በጣም ነው የምወዳችሁ የማከብራችሁ። እና ደግሞ ይህን ቦታ ይሄ ዱባይ እኔ ያለሁበት ቤት ነው ይሄ ማለት ነው። አያችሁ፣ ይሄ እኔ ያለሁበት building ነው ማለት ነው። የውላችሁ እና እኔ ይሄ ያለሁበት building ነኝ። ውደቶቼ በጣም አመሰግናለሁኝ። አከብራችኋለሁ፣ ወዳችኋለሁ። Share like እያደረጉ ከኔ ጋር ይቀላቀሉ። ምርጥን ተግባራቶችን አሳያችኋለሁ። ነገ ደግሞ ጠይቄላችሁ ስለ ፓስፖርት በቁጥር ማውጣት ይቻላል ወይ ለምትሉ ሁላችሁ ጠይቄላችሁ መጥቼ ነግራችኋለሁ ማለት ነው። መልካም ቆይታ። Share like አትርሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።